አብሮ መሆን ቢቻል ተብሎ የተነሱ መዋቅሮች ወይም አካባቢዎች የትኞቹ ናቸው ተብሎ ለተነሳው ጥያቄ እነዚህም ጋሞ አለ፣ ጎፋ አለ፣ ባስኬቶ አለ፣ ደቡብ ኦሞ፣ ኮንሶ፣ ደራሼ፣ አሌ፣ አማሮና ቡርጂ ከነዚህ ጋር አብረን መሆን እንችላለን። ቀድሞ በክፍለ ሀገርም በጠቅላይ ግዛትም አብረን ኖረናል። ስለዚህ አብሮነትን የሚከለክል የለም። የተሻለ ጠንከር ያለ ክልል ከነዚህ ጋር ሆነን መመስረት እንችላለን ነው። ከዚህ ባሻገር ምናልባት በሌሎች ክፍለ ሀገራት ወይም በሌሎች ጠቅላይ ግዛቶች የነበሩ ቋንቋ ተመሳሰለ ብለው፣ በአገር ደረጃም ቋንቋ ሊመሳሰል ይችላል። ኢትዮጵያ ውስጥ፣ ኤርትራ ውስጥ ተመሳሳይ ቋንቋ ይነገራል። ኬንያ ከኢትዮጵያ ተመሳሳይ ቋንቋ የሚነገርባቸው አካባቢዎች ናቸው። ነገር ግን በቋንቋ መመሳሰል ከአንድ ካላደረግን የሚሉ ከሁለቱም ህዝቦች ፍላጎት ውጪ፣ በመሰረቱ የወላይታ ህዝብም ፍላጎት አይደለም፣ የጋሞ ህዝብም ፍላጎት ባልሆነበት አብሮ ካልሆኑ ብለው የሚጫኑ ትክክል እንዳይደለ ህዝቡ ያምናል። ከዛ ውጪ ደግሞ ኦሞቲክ በሚል የሚነሳው የሚነዛው ስህተት አደረጃጀት ወይም ስህተት ፕሮፖዛል አለ። ምክንያቱም ኦሞቲክ የሚለው በነገድ ደረጃ የምንወስድ ከሆነ ኦሞቲክ ከፋም፣ ሸካም፣ ቤንች ማጂም፣ ዳውሮም፣ ኮንታም እስከ ጋምቤላ የሚሄድ በርከት ያሉ የኦሞቲክ ህዝቦች አሉ። ስለዚህ እነዚህን ያካለለ ክልል ሊሆን አይችልም። ሁለተኛ፣ ኦሞቲክ የማይሆንበት ኦሞቲክ ተብሎ ሌላ ህዝብ የሌለ ተደርጎ ይሳላል። ደቡብ ኦሞ ውስጥ ካሉ 16 ብሔር ብሔረሰቦች በርካታ የኩሽ ብሔረሰብ አባላት አሉ። ከኩሽ የሚመዘዙ። ኒሎ ሳሃራ፣ ኮንሶ ስትመጣ ተመሳሳይ ኦሞቲክ ያልሆነ ህዝብ አለ። ደራሼ ስትሄድ ኦሞቲክ ያልሆነ ህዝብ አለ። ጋሞ ውስጥ ኦሞቲክ ያልሆነ ብሔረሰብ አለ። ይሄንን ታሳቢ ያላደረገ ኦሞቲክ በሚል በቋንቋ በተቀራረበ ለመጨፍለቅ ወይም ያለ ህዝቦች ፍላጎት ኦሞን ወንዝ መሰረት እናድርግ በሚል የሚመጣ ፕሮፖዛል አለ። ይህንን ህዝቡ አጥብቆ ይቃወማል። በዛ መልኩ የተፈጠረ አደረጃጀትም በታሪክም የለም ከዚህ በፊት። ስለሆነም ይህንን አደረጃጀት ህዝቡ እንደማይቀበል አስረግጦ አስምሯል። ይልቅ ስነ ልቦና፣ አብሮ የመኖር ታሪክ፣ ጂኦግራፊያዊ አቀማመጥ እና አመቺነት እና የህዝቦች ፍላጎት መከበር አለበት ብሎ ህዝቡ